አስለ መሳደብ እኛ ከኛ እንትን አይልም። ነገር ግን በጣም አበዛችሁ እኮ። ለእስልምና ያላት ጥላቻ ወደር የለውም። ምንም በተፈጠረ ቁጥር እስልምና ላይ ማለት መንጠልጠል ምን ይሉታል? ምንድን ነው ከእስልምና የምትፈልጊው? ሁሌ እስልምናን እንትን እንዳለች ነው። ምንም በተፈጠረ ቁጥር ማለት ነው። ኸይር ኢንሻአላህ። እንዴ አልበዛም? ላ አለይኩም እቺ ልጅ አላበዛችሁም? ወላሂ በጣም አበዛችሁ። እስኪ እናዳምጣት። በጣም አበዛሹ።
እንዴ የተዋህዶ ልጆች ላይ ብቻ ነው እንዴ ፍርዱ የሚሰራው ማለት ነው? ፍትህ
ይኸውልሽ ሲስቱ፣ ለወንድማችን ፍትህ መጠየቅሽ አግባብ ነው፣ ጥሩ ነው። ሁሉም ሰው በቻለው መንገድ ፌስቡክ ላይም ሁሉም social media ላይ እየጮኸ ነው። ነገር ግን ያንቺ አይመስልም። ምን አገናኘው አሁን ከልጁ? አሁን ለልጁ ፍትህ ብትጠይቂ ነው የወጣሽው ወይንስ ሃይማኖትን ከሃይማኖት ለማጋጨት ነው የወጣሽው? ምን ማለት ነው? ኦርቶዶክስ ላይ ብቻ ነው ምናምን ለምን ታገናኛለሽ? ለወንድማችን ፍትህ ለመጠየቅ ከወጣሽ በሱ ስም ሌላ ነገር ለምን ታደርጊያለሽ? ወደ ሌላ ነገር ውስጥ ለምን ትሄጃለሽ? ለምን ነገር ክርስቲያን አይደለሽ እንዴ? ክርስቲያን ነኝ ብለሽ አይደል እዚህ social media ላይ እንትን የምትይ? ለምን ነገር ታቀጣጥያለሽ? የወጣሽበትን ዓላማ መናገር ስትችይ ኦርቶዶክስ
አሁን እቺ ልጅ ያኔ የክርስትና እምነት ተከታይ ናት። ልክ ልኳን ነው የነገረቻት። ነገር ግን እሷ የመለሰችላት መልስ እዩ ማስ እቻ ማለት የተናገረችው ነገር ትክክል ናት። ቆይ እንደ ሰው ለምንድን ነው ማታስቢው?
ምን ነው እውነቱ ሲነገራችሁ በጣም ኮረኮራችሁ። እውነታውን ደግሞ መቼም አልደብቅም። እውነት እውነቱን እነግርሻለሁ ማለት ነው። ሁላችሁም ለምታሽቃብጡ በተለይ ለተዋህዶ ልጆች ማለት ነው። ስለዚህ እውነቱን ስለተናገርኩኝ ለምንድን ነው የሚቆረቁራችሁ? እንዴ ትክክል ነው። ለምንድን ነው የተዋህዶ ልጆች የሚገፉት? የትኛው ሙስሊም ነው ታዲያ ወጥቶ እየተገደለ ያለው? እስቲ ንገርኝ፣ እስቲ አሳውቂ። እስቲ ስለ ቤተ ክርስቲያን እኔ ስናገር duet አድርገሽ እንኳን ተናግረሽ ታውቂያለሽ ወይ? በመጀመሪያ ማለት ነው። ሲቀጥል ደግሞ መቼ ነው አንቺ ለቤተ ክርስቲያን ድምፅ የሆንሽው? ዛሬ ላይ ግን ስለ ሌላ ነገር ስለሆነ ወጥተሽ በእኔ ላይ ቪዲዮ ሰራሽ። እኔ አንቺ ስለሰራሽ እኔ ነገ አልሰራም ማለት አይደለም። እኔ በራሴ confidence ሁላችሁም ለምታሽቃብጡ በተለይ ለተዋህዶ ልጆች ማለት ነው። ስለዚህ
እሺ፣ የቤተ ክርስቲያኗ ተቆርቋሪ ለምታሽቃብጡ ምናምን፣ ሰውየው ሲጀምር ሞትም ተፈረደበት አልተፈረደበት ገሎ ነው፣ የሀገር ጀነራል ገሎ ነው፣ ገሎሃል ተብሎ ነው የሚፈረድበት። ሁሉንም ነገር ሃይማኖትና ዘር ላይ ልጥፋችሁ ትችሉታላችሁ። ለሃይማኖት በቃ ተቆርቋሪ ነሽ። አሁን ከአንቺ በላይ ኦርቶዶክስ የለም አይደል? በቃ everything ሰብስባችሁ ዘርና ሃይማኖት ላይ ካለጠፋችሁት አይሆንም። አስተምሪ ጥሩ ነገር የምታውቂ ከሆነ ስለ ሃይማኖትሽ። ክፉ ነገር ኦርቶዶክስ እንዲህ አይደለንም እኛ። ስለ ሙስሊም ምናምን በቃ ክፉ ክፉ ምናምን የሚያወራ ኦርቶዶክስ አናውቅም። Follower
አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናል ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ከርዕሱ ላይ እንዳያችሁት ነው፣ ማለትም ማለት መግቢያ ላይ አይታችሁታል ማለት ነው። ግን እቺ ልጅ የዳንኤል ክብረት ልጅ ናት ወይስ እሱ ያስተማራት ያሰነጠላት ተማሪው ነች? ምክንያቱም እንደ ራሱ ደንቆራለች። ኸላስ እንደ ራሱ ለእስልምና ያላት ጥላቻ ወላሂ ወደር የለውም፣ ወደር የለውም። በጣም ውይ ሰው እንዴት በግልጽ እንደዚህ በአደባባይ ክፋቱን ያሳያል? እንኳንም አሳየሽን። ያኔ በቃ ምንም በተፈጠረ ቁጥር፣ ምንም በተፈጠረ ቁጥር፣ ምንም በተበላሸ ቁጥር፣ ምንም በሞተ ቁጥር በእስልምና ላይ ነው እንትን የምትለው ማለት ነው። እስልምና ላይ ነው የምትንጠለጠለው። ዝንጀሮ ሙዝ ካያ እንዴት ነው በቃ እንደምንም ሆኖ ነው ተንጠልጥሎ አውርዶ የሚበላው ማለት ነው። እሷም ልክ እንደሱ ነው። ያኔ ምንም ነገር ተፈጠረ እስልምና ላይ ነው የምትጮኸው። እስልምና ያኔ በቃ ሃይማኖትና ማለት ሃይማኖትና ፖለቲካ ለይታ አታውቅም። ቆይ ስንቱን እኛ አስተምረን እንቻላችሁ ስለ ሃይማኖታችሁ ወይስ ስንቱን አስተምረናችሁ እንቻለው? ብስሚላ ምንም ነገር ተፈጠረ። ቆይ ምንድነው ከእስልምና ያለሽ? ምን እስልምና ላይ አንጠለጠለሽ? ያኔ ወላይታችሁ ከሆነ ጥላቻዋ ለእስልምና ያላት ጥላቻ ወደር የለውም። በቃ በጣም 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 ብስሚላ ይህ የምታዩት አፏ ምላሷ አላህ የስቱር።
አሁን በዚህ ሰዓት እምነት ከእምነት ለማጋጨት መነሳት ምን ይሉታል? ለዚህ ልጅ ሙስሊሙም ክርስቲያኑም ያኔ ድምጽ የሆነለት ነው እንዳይገደል ማለት ነው። ነገር ግን እሷ ክርስቲያን ስለሆነ ብቻ ነው ሽንዋዲ። ኧረ ተው እንደ ሰው እናስብ። በጣም ይገርማል። ሲጀመር እስልምናና ማለት ፖለቲካና ሃይማኖት ለይተሽ ወቂ እህቴ። የምን እህቴ ጠላታችን ናት እችማስ። ምክንያቱም በቃ ምንም በተፈጠረ ቁጥር፣ ምንም በተበላሸ ቁጥር፣ ምንም በሞተ ቁጥር እስልምና ላይ ዚጥ ነው የምትለው፣ ያኔ ትንጠለጠላለች። ምንድን ነው የምትፈልጊው ከእስልምና ላይ? ምን ያርግሽ እስልምና?
በህይወቴ ምን እንደምጠላ ታውቃላችሁ? የሰው ፎቶ፣ የግለሰብ ፎቶ አምጥቶ እንዲህ እያደረጉ ማውራት ወይም በዚህ መልኩ ማቅረብ። ነገር ግን አንዳንድ ጊዜ ግዴታዎች ያስገድዱናል እና ሁኔታዎች፣ ይቅርታ አድርጉልኝ። ሂዊ፣ እኔ actually ከእሷ ጋር፣ ከአንቺ ጋር ምንም አይነት የግል ጸብም የለብኝም። ያን ያክል deeply ትውውቅም የለንም። ብላክ ስለ ሃይማኖትሽ ባለሽ ፍቅር አከብርሻለሁ፣ ወድሻለሁ። ምክንያቱም በሌላ ሳይሆን ሃይማኖቱን የሚወድ ሀገሩን ይወዳል ብዬ ስለማስብ። ከዛ በተረፈ ሁሉንም ነገር ሙስሊም ሊያሳብሽ ትችዋለሽ። እኔ በመጀመሪያ ቪዲዮዎች ማለት ነው ክርስቲያኑ ብቻ ለምን ይሰቃያል ብለሽ ስላለሽ፣ ከሙስሊም ውጭ ሌላ ሃይማኖት ስላለ ስም እስካልጠራሽ ድረስ ዝምታ መርጬ ነበረ። ለምስር ልትመልሽ በወጣሽው ግን ሙስሊም ተሰቃይቶ አይታል እንዴ? በጣም እነዚህ ማር የሚያንጠበጥበው አንደበትሽ ውስጥሽ ያለውን የሙስሊም ጥላቻ ሊሸፍንልሽ አልቻለም። ለምንም ማኪያ ለምን አስፈለገ? እኔ ሳወራሽ እዚህ ጋር ራሴን ወክዬ ነው። ይሄ ልጅ በሃይማኖት አይደለም የታሰረ፣ ወንድማችን ነው። በጣም ከምንም በላይ የሚገርመው ነገር ደግሞ አንቺ ለዚህ ልጅ ድምጽ ለመሆን ከመውጣትሽ በፊት የሆነ ሰው፣ አስፈላጊ ከሆነ ቪዲዮን ፈልገን እናመጣዋለን። የሆነ ሰው ወጥቶ ሂዊ ድምጽ አልሆነልሽም አልሆንሽለትም ስላለሽ ነው ድምጽ የሆንሽው። ህሊናሽ አዞሽ አይደለም። በጣም ተከታትዬሻለሁ። መጀመሪያ የዛን ሰው ነው ያየሁትኝ። ከዛ በኋላ ነው አንቺ ያወረድሽው ማለት ነው። ሲቀጥል እኔ ዝም ለማለት የመረጥኩት ለምን ነበረ? የምናገረው ነገር ሁሉ ወደ ሃይማኖት ታዞሪብኛለሽ ወይም ደግሞ ሙስሊም ስለሆነች ነው፣ ክርስቲያን ስለምጠላ ነው ብለሽ ታስቢያለሽ ብዬ ነው። እኔ ቤተሰቤ ውስጥ ሙስሊምም ክርስቲያንም ያለው ሰው ነው። ነገር ግን አንቺ የራስሽም ሰው ሲመክርሽ ረሃማ የለሽም። ወጥተው ሲመክሩሽ አሽቃባጭ ትያለሽ። የመከረሽን ሁሉ፣ ስህተትሽን የነገረሽን ሰው ሁሉ አሽቃባጭ ብለሽ ትችዋለሽ። እኔ ብቻ ነኝ ትክክል አይባልም። ሙስሊም የት ተጎዳ የት ሞተ ላልሽው ጠይቀሽ ተረጂ። ሙስሊም እየተሰቃየ ነው፣ ወደፊት ይሰቃያል። ሃይማኖታችን የስቃይ ነው፣ ዱንያ ላይ እናውቀዋለን። በተቻላችሁ መጠን ሰላምን ብትሰብኩ ምን አለበት? ለዚህ ሰው እኮ ሙስሊሞቹ ራሱ ድምጽ ሆነዋል። ምስርን ቤተክርስቲያን እንዲህ ሲሆን ድምጽ አልሆንሽም፣ ለገሌ ድምጽ አልሆንሽም የምትዩ አንቺ ሳውዲ አረቢያ ውስጥ ለተሰቃዩ ወንድሞቻችን ድምጽ ያልሆንሽ ሁሉ ሙስሊም መስለውሽ ነው? ግን በዛ አልጠየቅንሽም ለምን አልሆንሽም ብለን፣ ምክንያቱም ሰው ልጅ ህሊናው ስለሚያዘው ማለት ነው። እስቲ ስንጮህ በተቻለ መጠን ስለ ሰው እንጩህ፣ ስለ ኢትዮጵያዊ እንጩህ። ስለ ሃይማኖት ለይተን ወይም ስለ ብሔር ወለምን በቃ ብዙ ተከታይ ያላችሁ ሰዎች በተቻላችሁ መጠን ፍቅርን ስበኩልን። ፍቅር ነው የሚያስፈልገን። እቺ ምድር እኛ መሸከም አላቃታትም። እባካችሁ ተለመኑን። በቃ ለምንናገረው ነገር እንጠንቀቅ። በአንዲት ይቅርታ ወጥተሽ ደግሞ ለልጁ ድምጽ የሆንሽበት መንገድ ትክክል።